ሰላም ለእናንተ ይሁን። ፓስተር እንድርያስ ነኝ። እንደምናችሁ። ዛሬ ወደ እናንተ የመጣነው ለ2018 እንኳን አደረሳችሁ ለማለት ወደ እናንተ መጥተናል። እግዚአብሔር ስሙ ይባረክ። አሜን። ክብር ለኢየሱስ ይሁን። ዛሬ ከነ ቤተሰቦች ጋር ነው ወደ እናንተ የመጣሁት። ባለቤቴ ጽዮን ሰለሞን ትባላለች። እንደገና ደግሞ የበኩር ልጃችን ደግሞ ያፌት እንድርያስ ይባላል። ክብር ለኢየሱስ ይሁን። ዛሬ ወደ እናንተ ይዘነው የመጣነው የእግዚአብሔር ቃል ወደ 2018 በቃ በእጥረት ውስጥ እጥረትን ይዛችሁ እንዳትገቡ፣ ነገር ግን እግዚአብሔር ጥቂቱን ነገራችሁን አብዝቶ ወደ 2018 እንድትገቡ ነው የምንጸልይላችሁ። ዛሬ እጃችሁ ላይ ያለ ጥቂት የሆነውን ነገር እግዚአብሔር ያበዛዋል። አሜን። ክብር ለኢየሱስ ይሁን። ዛሬ ይህንን ልናካፍላችሁ ነው። እግዚአብሔር በውስጣችን ላይ ልባችን ላይ ስላስቀመጠው ነው። አሜን። ይሄንን ቃል ወገኖቼ፣ ይሄንን ቃል አሜን ብላችሁ መቀበል አለባችሁ። ጥቂቱን ነገርን እግዚአብሔር ያበዛዋል። አሜን። ከመግቢያችን ላይ ፊልጵስዩስ ምዕራፍ 4 ላይ ቁጥር 18 ላይ ሐዋርያ ጳውሎስ እንደዚህ አለ፣ ነገር ግን ሁሉ አለኝ ይበዛልኛል አለ። ነገር ግን ሁሉ አለኝ፣ ነገር ግን አለ ሁሉም ይበዛልኛል አለ። እንግዲህ ጳውሎስ ይህንን መልእክት ሲናገር በወንጌል ምክንያት ለመስዋዕትነት በወንጌል ምክንያት እስር ቤት ውስጥ ያለ ሰው ነው። ነገር ግን የፊልጵስዩስ አማኞች ሰብስበው ስጦታ ይልኩለት ነበረ። ለዛ መልስ ምስጋናን ለማቅረብ ወደ እነሱ የላከው መልእክት ነው። ሁሉ አለኝ ነገር ግን ይበዛልኛል አለ። ክብር ለኢየሱስ ይሁን። እጃችሁ ላይ ያለው ነገር እግዚአብሔር ያበዛዋል። እግዚአብሔር እጃችሁ ላይ ያለውን ነገር እግዚአብሔር ያበዛዋል። አሜን። ዛሬ ይህንን በእናንተ ላይ ለመናገር ነው የመጣነው። አሜን። በማቴዎስ ምዕራፍ 15 ላይ ያፌት ያነብልናል።
በጌታ በኢየሱስ ስም አነበዋለሁ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱን እንጀራና ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ
እግዚአብሔር ይባረክ። ይሄ እውነተኛ ታሪክ ነው ወገኖቼ። ይሄ የተጻፈው ለሌላ ሰው አይደለም የተጻፈው። ይሄ አሁን ያፌት ያነበበው ይሄ እግዚአብሔር ቃል የተጻፈው ለእኔና ለእናንተ ነው። ክብር ለኢየሱስ ይሁን። በዚህ ስፍራ ላይ ጌታን ኢየሱስ ክርስቶስ ሲያስተምር ያን ሁሉ ሰዓት የኢየሱስ የሚያስተምረው ትምህርት እየተቀበሉ በነበረ ሰዓት የነበረው ሐሩር ፀሐዩ ቀላል አልነበረም። በዛ መካከል ላይ ግን ረሃብ ራባቸው። ስለ ራባቸው ያሉት ነገር ይሄ ነው። ኢየሱስን አንድ ጥያቄ ጠየቁት። እየመሸ ነው ያለው፣ ስለዚህ ምግብ ፍለጋ መሄድ አለባቸው ብለው ኢየሱስን ሲጠይቁት እናንተ ስጧቸው አላቸው። ክብር ለኢየሱስ ይሁን። እናንተ ስጧቸው ወገኖቼ። ወንዶችና ሴቶችና እናቶች ሳይቆጠሩ 5000 ቀላል አልነበረም። ግን ኢየሱስ ግን ምን አላችሁ ብሎ ሲጠይቃቸው ሁለት ዓሣና አምስት እንጀራ አለን አሉት። ሃሌሉያ! ኢየሱስ ወደ እኔ አምጡት አላቸው። ይኸውላችሁ ዛሬ መልእክታችን ጥቂቷን ነገር ጌታ ኢየሱስ ያበዛዋል በሚል ነው። ወደ ኢየሱስ አመጡ። ጌታ ኢየሱስ እንደዚህ ያላቸው ሕዝቡን አስቀምጧቸዋል። ወደ ኢየሱስ ሁለቱን ዓሣና አምስት እንጀራ መጡ። ጌታ ኢየሱስ ወደ ላይ አሻቅቦ ጸለየ፣ አመሰገነ። ሃሌሉያ! ለዛ ሁሉ ለ5000 ሕዝብ ደቀ መዛሙርቱ ለተጨነቁበት፣ ደቀ መዛሙርቱ ለዚህ ሁሉ ሕዝብ ምንድን ነው የምናደርገው ብለው በነበሩበት ሰዓት ያ ጥቂት ነገር ነው ኢየሱስ ያበዛው። ክብር ለኢየሱስ ይሁን። ሃሌሉያ! ያ ሁሉ ሕዝብ በልቶ ወገኖቼ እስከ 7000፣ ምክንያቱም ሴቶችና ሕፃናት አልተቆጠሩምና። ሃሌሉያ! ያ ጥቂት ነገር ነው ያን ሁሉ ሕዝብ ያበዛው። ዛሬ ወደ እናንተ ይዘነው የመጣነው ቃል ይሄ ነው። እጃችሁ ላይ ያለውን ነገር ጌታ ያበዛዋል። ሃሌሉያ! ያ ዘር ነው ዛሬ ፍሬ የሚሆነው ወገኖቼ። በዚህ በፊት ለፊታችን ላይ ያሉትን እንደ ምሳሌያዊ ነገር ነው በፊታችሁ ይዘን የቀረብነው።
ጥቂቱን ነገር እግዚአብሔር እንደዚህ ፍሬ እንዲያበዛላችሁ ነው የምንጸልየው። በኢየሱስ ስም እግዚአብሔር ጥቂት ነገራችሁን ያበዛዋል። እጃችሁ ላይ ያለ ጥቂት ነገር፣ እጃችሁ ላይ ያለ ቢዝነስ፣ እጃችሁ ላይ ያለ ገንዘብ፣ እጃችሁ ላይ ያለ ስራ፣ እጃችሁ ላይ ጥቂት የምትሉት ነገር ጌታ ኢየሱስ ሁለቱና ዓሣውን እንዳበዛ በኢየሱስ ስም ዛሬ ይበዛል። ለዚህ ነው በሁለተኛ ነገሥት ላይ ምዕራፍ 4 ላይ ወደ ኤልሳዕ እንደዚህ አለችው፣ አንተ የእግዚአብሔር ሰው፣ ባለቤቴ እግዚአብሔር ይፈራ እንደነበር አንተ ታውቃለህ፣ ዕዳ ትቶብኝ ነው የሄደው አለችው። ስለዚህ አበዳሪው መጥቶ ሁለት ልጆችን ይዞብኝ ሊሄድ ነው። ስለዚህ ምንድን ነው ማድረግ ያለብኝ አለችው። እንደዚህ አላት ኤልሳዕ፣ በቤትሽ ምን አለ አላት። ጥቂት የዘይት ማሰሮ፣ ጥቂት ነገር አለ አለችው። በይ አላት፣ ከጎረቤቶችሽ ማድጋዎችን ተዋሽ አላት። ከኋላሽ በርሽን ዝጊ አላት። ክብር ለኢየሱስ ይሁን። ሃሌሉያ። ዘይቱን በቃ መገልበጥ ጀመረች ይላል መጽሐፍ ቅዱስ። ልክ ማድጋው ሲያልቅ ዘይቱ ግን አልቆመም ነበር። የእግዚአብሔር ሰው እንደዚህ አላት፣ አሁን ጥቂቱ ነገር ስለበዛ አላት፣ ላበዳሪው ስጭው፣ የተረፈውን አንቺና ልጆችሽ ተዳደሩበት አላት። ሃሌሉያ። ያቺ ጥቂት ዘይት ነው የበዛው። ዛሬ በጌታ በኢየሱስ ስም እጃችሁ ያለ ነገር ይብዛ። በጌታ በኢየሱስ ስም ቤታችሁ ላይ ያለ ጥቂት ነገር እንዲበዛ ጸልያለሁ። ሁለት ዓሣውና አምስቱ እንጀራ እንደበዛ ያችን ጥቂት ዘይት ጌታ ኢየሱስ በታምራት እንዳበዛ ዛሬ በኢየሱስ ስም ይብዛ። እንደ ምልክት ይዘን እንቀርባለን። እጃችን ወደዚህ እንዘረጋለን። በኢየሱስ ስም አካውንታችሁ ላይ ያለ ነገር ይብዛ። ገንዘባችሁ ይብዛ። ቢዝነሳችሁ ይብዛ። አንድ ነገር ካለ ሺህ እንዲሆን እንጸልያለን። በኢየሱስ ስም ይብዛ። በኢየሱስ ስም ነገራችሁ ይብዛ። በኢየሱስ ስም ነገራችሁ ይብዛ። በነገሮች ሁሉ ፍሬያማ ሁኑ። በኢየሱስ ስም 2018 የመብዛት ዓመት ይሁንላችሁ። ነገራችሁ ይብዛ። 2018 የፍሬያማ ዓመት ይሁንላችሁ። ዘሩ ፍሬ ነው። በኢየሱስ ስም ያ ዘራችሁ ፍሬ እንዲሆን ጸልያለሁ። በኢየሱስ ስም ተባረኩ። አባት ሆይ እናመሰግንሃለን። እጃቸው ያለ ነገር እግዚአብሔር ሆይ ስላበዛ ተባረክ። በእምነት ጸለይንላቸው፣ በእምነት ጸለይንላቸው። እንዳይበዙ የከለከለ እጅ ከነሱ ላይ ይነሳ። እንዳያድጉ የከለከለ እጅ በጌታ በኢየሱስ ስም ይመታ። በኢየሱስ ስም ፍሬያማ እንዳይሆኑ በግራ በቀኝ የሚታገላቸው በስም ስልጣን የተመታ ይሁን። በኢየሱስ ስም የተመታ ይሁን። ፍሬያቸው ከዚህ ሰዓት ጀምሮ ይብዛ። በኢየሱስ ስም እድገት ይብዛ። ለውጥ በሕይወታቸው ላይ ይሁን። የተትረፈረፈ ሕይወት ይብዛላቸው። መትረፍረፍ በኑሯቸው፣ መትረፍረፍ በስራቸው፣ መትረፍረፍ በመንፈሳዊ ሕይወት፣ መትረፍረፍ በስጋዊ ሕይወት በኢየሱስ ስም እንደዚህ እንዲሆን ጸለይ። እግዚአብሔር ሆይ በእጥረት ወደ 2018 እንዳይሻገሩ ጸልያለሁ። በመብዛት ይሻገሩ፣ በብዛት ይሻገሩ፣ ሙሉ ሆነው እንዲሻገሩ ጸለይ። ክብር ላንተ ይሁን በኢየሱስ ስም አሜን። ሃሌሉያ። እጃቸው ላይ ያለ ነገር ይበዛል። ሁለቱን ዓሣና አምስቱን እንጀራ እንዳበዛ ያቺ ጥቂቷ ዘይት ሃሌሉያ እግዚአብሔር በተአምራት እንዳበዛ ዛሬ በኢየሱስ ስም እጃችሁ ላይ ያለ ጥቂት ነገር እግዚአብሔር ያበዛዋል። ይሄ ለምሳሌ ነው ያቀረብነው። እንደዚህ ይብዛላችሁ፣ እንደዚህ ይትረፈረፍላችሁ። ሃሌሉያ። አሁን ደግሞ ባለቤቴ ደግሞ በውስጡ ያለውን ነገር ደግሞ ከእሷ ጋር ደግሞ አብረን ደግሞ እንጸልያለን።
አሜን። ሃሌሉያ።
አሜን።
እግዚአብሔር የተባረከ ይሁን። አንድ ቃል አንብቤ ወደ ጸሎት እንሄዳለን።
አሜን።
ያ ቃል ያለው ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል።
አሜን።
በጌታ በኢየሱስ ስም አነባለሁ።
አሜን።
አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል።
አሜን።
ሃሌሉያ።
አሜን።
ደግሞ ከኔ ጋር የምንጸልየው እግዚአብሔር የታድሶ ዘመን እንዲያደርግልን፣ ፍሬያማ ያደርግልናል።
አሜን።
አዎ ደግሞ ታድሶም እንዲያደርግልን።
አሜን።
ምክንያቱም ብዙ የተቋረጡ ነገሮች፣ የተበላሹ ነገሮች ወይም ደግሞ የሆነ ወቅት ላይ ከኛ ጋር ነው የነበረ በተለያየ አጋጣሚ ከኛ ህይወት የሄደ ምናልባት የጸሎት ህይወት ሊሆን ይችላል። እግዚአብሔር የሰጠን የህልም ስጦታ ሊሆን ይችላል። እግዚአብሔር የሰጠን ራዕይ ሊሆን ይችላል። የትጋት ህይወት፣ የእንባ ህይወት፣ የእምነት ህይወት ሊሆን ይችላል። ነገር ግን አሁን ከኛ ጋር የሌለ፣ ብንፈልገው ያጣ ነው፣ ከወገኖች ጋር ያለ ህብረት ሊሆን ይችላል። የቅዱሳን ህብረት የተቋረጠ ዛሬ በጌታ በኢየሱስ ስም ተሐድሶ ይሆናል። ተሐድሶን እግዚአብሔር ያደርጋል። ምክንያቱም ቃሉን ልኮልናል። ቃሉን ላከ፣ ፈወሳቸው፣ ከመከራቸው ማዳናቸው። ዛሬ በኢየሱስ ክርስቶስ ስም በዚህ ቃል እውነት እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ዘመናችንን እንዲያድሰው፣ በእውነት ተሐድሶ እንዲሆንልን፣ በጌታ በኢየሱስ ክርስቶስ ስም የቤተ ክርስቲያን ተሐድሶ እንዲሆን፣ ለግለሰቦች ተሐድሶ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላክ ሆይ ራእይ የተወሰደብን ራእያችን እንዲመለስ፣ የህልም ስጦታ የተወሰደብን የህልም ስጦታችን እንዲመለስ፣ ትጋታችን እንዲመለስ፣ አንተን በእምነት መጠበቃችን እንዲመለስ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባቴና አምላኬ ሆይ ተሐድሶ እንዲሆንልን፣ ተሐድሶ እንዲሆን በኢየሱስ ክርስቶስ ስም፣ ተሐድሶ ደግሞ ሁለንተናዊ እንዲሆን በኢየሱስ ስም እኔ ጸልያለሁ። ሰማያዊ ተሐድሶ፣ ምድራዊ ተሐድሶ በሚያስፈልገን ነገር ሁሉ በኢየሱስ ስም ተሐድሶ እንዲሆን እጸልያለሁ። የተበላሸ ትዳር እንዲታደስ እጸልያለሁ። የተበላሸ ግንኙነት እንዲታደስ እጸልያለሁ። እግዚአብሔር ሆይ ሰዎች ያበላሹት፣ አጋንንቶች ያበላሹት፣ ክፉ ሰዎች ያበላሹት በኢየሱስ ክርስቶስ ስም የተበላሸውን ነገር ሁሉ ወደ አንተ ይዘን እንመጣለን። በኢየሱስ ስም አድሰው። የቅዱሳን ትዳር ይታደስ። በኢየሱስ ስም ጉልበታችን ይታደስ። እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም ኃይልን እንድታስታጥቀን እንጸልያለን። የታድሶ ኃይል፣ ወደ አንተ የመቅረብ ኃይል፣ በእምነት የመሞላት ኃይል፣ ፊትህን የመፈለግ ኃይል እግዚአብሔር ሆይ እንዲሆንልን እንጸልያለን። የተበላሹ ግንኙነቶች፣ የተበላሹ ቢዝነሶች፣ የተበላሹ ትዳሮች፣ የተበላሹ እግዚአብሔር ማናቸውም ነገሮች በኢየሱስ ክርስቶስ ስም በዚህ በ2018 መታደስ እንዲሆን፣ መታደስ እንዲሆን በኢየሱስ ስም ጸለይ። እግዚአብሔር ሆይ ታድሶን ስለምታደርግልን እናመሰግንሃለን። በኢየሱስ ስም ብዙ ምስክርነቶችን ስለምንሰማ እናመሰግንሃለን። ጌታ የሆነ ወቅት ላይ ከኛ ጋር ሁኖ አሁን ደግሞ ስንፈልገው ያጣ ነው። ከዚህ በኋላ ግን ወደኛ ስለሚመጣ፣ ምርኮ ስለሚመለስ፣ ታድሶ ስለሚሆን በኢየሱስ ስም እናመሰግንሃለን። ቃልህ እንደሚል በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ዛሬ በኢየሱስ ስም በመንፈስ ታድሶ ይሁን። በመንፈስ በእኛ ስጋ ሞክረ ነው፣ በእኛ እውቀት ሞክረ ነው ያልሆነ፣ ዛሬ ግን በጌታ በኢየሱስ ክርስቶስ መንፈስ እንዲታደስ፣ ለውጥ እንዲመጣ፣ ኃይል እንዲመጣ፣ ብርታት እንዲሆን በኢየሱስ ስም ጸልየናል። ተስማምተን ጸልየናል። ክብር ሁሉ ለአንተ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን።
አሜን፣ አሜን፣ አሜን። ሃሌሉያ። ታድሶ ሆኗል። ሁለንተናዊ ታድሶ ሆኗል። በታደሰ ማንነት ወደ 2018 ትገባላችሁ። ሃሌሉያ። ትዳር ይታደሳል። አሁን እንደጸለይ ነው። ሃሌሉያ። በታደሰ ነገር ውስጥ ነው 2018 የምትገቡት። አሜን። በታደሰ ሁለንተናዊ ታድሶ። ሃሌሉያ። በቃ የአስተሳሰብ መታደስ። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። የተቋረጡ ነገሮች ሁሉ ይቀጥላሉ። ኢየሱስ ጌታ ነው። አሁን ደግሞ ከበኩር ልጃችን ጋር ከያፌት ጋር ደግሞ የሚለውን ደግሞ ሰምተን ደግሞ እንጸልያለን።
አንደኛ ዮሐንስ ምዕራፍ 4 ቁጥር 14 እና 15 በጌታ በኢየሱስ ስም አነበዋለሁ። አሜን። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንደሚሰማን ካወቅን ከእርሱ የለመነውን ልመና እንደተቀበልን እናውቃለን። አሁን እነዚህ የጸለይናቸውን ጸሎቶች እንዳለ በምን ይጠቃለላሉ? በእግዚአብሔር ፈቃድ ይጠቃለላሉ። ይሄ የእግዚአብሔር ፈቃድ ነው። እግዚአብሔር በነፃነት እንድንኖር፣ በፍሬያማነት እንድንኖር እንጂ በታስረን በሰይጣን ባርነት ውስጥ እንድንኖር ፈቃዱ አይደለም። አዳምና ሔዋንን ሲፈጥራቸው በምድረ በዳ አይደለም የፈጠራቸው፣ በኤደን ገነት ውስጥ ነው። ፍሬ በሞላበት ቦታ ውስጥ ነው የፈጠራቸው። ያ ነው የእግዚአብሔር ፈቃድ። ያ ደግሞ የእግዚአብሔር ፈቃድ ከሆነ ድፍረት አለ። ይህም ድፍረት ምንድን ነው? እንደሚሰማ እናውቃለን። የእርሱን ፈቃድ ይሰማናል። ከሰማን ደግሞ እንደመለስን እናውቃለን። ስለዚህ አሁን ደግሞ እንጸልያለን። ጌታ እግዚአብሔር ሆይ ስለሰማህ እናመሰግናለን።
አሜን።
ጌታ እግዚአብሔር ሆይ ደግሞ ሰምተህ ጌታ እግዚአብሔር ጸጥ የምትል አምላክ ስላልሆንክ፣ ጌታ እግዚአብሔር የምትመልስ አምላክ ስለሆንክ እናመሰግናለን።
አሜን።
ጌታ እግዚአብሔር ሆይ እኔ እኔ ነኝ ብለህ ጌታ በራስህ ላይ confidence ያለ አምላክ ስለሆንክ እናመሰግናለን።
አሜን።
ጌታ እግዚአብሔር ሆይ ለአንተ መስራት ጌታ እግዚአብሔር ማንንም ስለማትደገፍ፣ ነገር ግን ራስህን ተማምነህ ጌታ ሆይ ይህንን ነገር ስንጠይቅ ጌታ ሆይ እኛ ራሳችንን ተማምነን አይደለም፣ ነገር ግን አንተ ራስህን ተማምነህ ጌታ ሆይ ኤልሻዳይ የሆንከውን አምላክ አንተን ተማምነን እንጸልያለን።
አሜን።
ጌታ እግዚአብሔር ሆይ አንተን ጌታ እግዚአብሔር ታምነን እንደምትሰማን አውቀን ጌታ እግዚአብሔር ሆይ እናመሰግናለን።
አሜን።
እንደተቀበልን እንደማምነን እናመሰግናለን።
አሜን።
ስለሆነ ሁሉ ተባረክ።
አሜን።
ክብርና ምስጋና ለስምህ ይሁን።
አሜን።
በኢየሱስ አሜን።
አሜን። ሃሌሉያ። ክብር ለኢየሱስ ሲሆን እግዚአብሔር እየተናገረን ያለው ይሄ ነው። እጃችሁ ያለ ጥቂት ነገርን አበዛዋለሁ ብለዋል። ክብር ለኢየሱስ ሲሆን እግዚአብሔር ያለንን ነገር ነው ወደ እናንተ ይዘን የመጣ ነው።
አሜን።
በቃ ከዚህ በኋላ እቺ ጥቂት ነገር ይበዛል እያላችሁ እግዚአብሔርን አመስግነው። ክብር ለኢየሱስ ሲሆን በፍጹም 2018 ውስጥ ወገኖች በሐዘን አትገቡ፣ በሐዘን አትገቡ፣ በደስታ ትገባላችሁ። በበዛ ነገር ነው የምትገቡት። በኢየሱስም እንደዚህ ፍሬ ነው በዝታችሁ ነው የምትገቡት። ክብር ለኢየሱስ ሲሆን ጥቂቷን ነገር ሁለቱን ዓሣ አምስቱን እንጀራ እንደበዛ፣ ጥቂቷ ዘይት በዝታ ተአምራት እንደሰራ፣ ሃሌሉያ፣ ኢየሱስ ጌታ ነው። ስለዚህ ባዶ እጃችሁን አትገቡ። በበዛ ነገር ነው 2018 የምትገቡት። ክብር ለኢየሱስ ሲሆን እግዚአብሔር ይባርካችሁ። የታመማችሁ በኢየሱስም የተፈወሳችሁ ነው። በኢየሱስም ያዘናችሁ ተጽናኑ። በኢየሱስም ነገራችሁ የዘገየ ነገራችሁ ይፍጠን። ወደኋላ የሚጎትታችሁ የዘመኑ የፈርዖን መንፈስ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። 2017 ያገኛችሁ እንቅፋት 2018 አያገኛችሁ። ያ እንቅፋት አያገኛችሁ። ያ ሐዘን አያገኛችሁ። ያ ስብራት አያገኛችሁ። ያ ሐዘን አያገኛችሁ። አሜን። እግዚአብሔር አብርሃም እንደዚህ አለው፣ አብርሃም ሆይ አለው አትፍራ፣ እኔ ለአንተ ጋሻ ነኝ አለው። አትፍሩ። 2017 የገጠመኝን ነገር 2018 ይደርስብኛል ብላችሁ እንዳታስቡ በፍጹም። እግዚአብሔር ከጠላታችሁ በፊት ቀድሟል።
አሜን።
እግዚአብሔር ከሰዎች ቀድሟል።
አሜን።
እግዚአብሔር ከበሽታ ቀድሟል።
አሜን።
እግዚአብሔር ከችግራችሁ ቀድሟል።
አሜን።
እግዚአብሔር ከሁኔታችሁ ቀድሟል።
አሜን።
አሜን። እግዚአብሔር ይባረክ። እግዚአብሔር ይባረክ።
አሜን።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። የተዋጠው ነገራችሁ ይተፋል።
አሜን።
የተዋጠው ነገራችሁ ይተፋል።
አሜን።
የተዋጠው ነገራችሁ ይተፋል።
አሜን።
የተዋጠው ነገራችሁ ይተፋል።
አሜን።
የተዋጠ ህይወት ይተፋል።
አሜን።
የተዋጠ ትዳር ይተፋል።
አሜን።
የተዋጠ ጸጋ ይተፋል።
አሜን።
የተዋጠ በረከታችሁ ይተፋል።
አሜን።
የተዋጠ ስኬታችሁ ይተፋል።
አሜን።
የተዋጠ እድገታችሁ ይተፋል።
አሜን።
የተዋጠ ሰላማችሁ ይተፋል።
አሜን።
ሃሌሉያ።
አሜን።
መጽሐፍ ቅዱስ ሲናገር እግዚአብሔር ዓሣውን አዘዘው ዮናስን ተፋው ይላል። ሃሌሉያ።
አሜን።
ዮናስ ተተፋ። እግዚአብሔር ወዳዘዘው ወደ ተልእኮ ዮናስ ሄደ ስለተተፋ።
አሜን።
ክብር ለኢየሱስ ይሁን። ከዚህ በኋላ በኢየሱስ ምንም ነገር አይውጣችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
2018 ቀና ብላችሁ የምትሄዱበት ዓመት ነው።
አሜን።
ሃሌሉያ፣ ሃሌሉያ።
አሜን።
አሜን።
ተባረኩ።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
አንድ መዝሙር እናመልካለን ከያፌት ጋር።
ምስጋና መልካም ነው ዝማሬ ሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ።
ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ
የእጃቸው ሰንሰለት ተፈታ።
ምስጋና
ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ።
እሰዋለሁ
ሰዋለሁ ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ።
ጳውሎስና
ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ጳውሎስና ሲላስ በእስር ቤት ተጥለው እያሉ በእስራት መዝሙር ሲዘምሩ ለጌታ የእጃቸው ሰንሰለት ተፈታ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ሌሊቱን በሙሉ ስለፋ አንድም የሚያሳሳ ጠፋ። ታንኳዬ ለጌታ ስሰጠው መረቤን በዓሣዎች ሞላ። ምስጋና ምስጋና መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ እሰዋለሁ ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ።
ሃሌሉያ! እግዚአብሔር ይባረክ። ሃሌሉያ! 2018 የሰላም፣ የደስታ፣ የፍሬያማ ዓመት እንዲሆንላችሁ ጸለይን። ዛሬ እግዚአብሔር በእኛ በኩል ያስተላለፈው ጥቂቱ ነገር፣ እጃቸው ላይ ያለው ጥቂቱ ነገር እግዚአብሔር አበዛዋለሁ ብሎ ተናግሯቸዋል። በበዛ ነገር ነው 2018 የምትገቡት። እግዚአብሔር ዘመናችሁን ይባርክ። እንወዳችኋለን። ብዙልን። የእግዚአብሔር ሰላም ከእናንተ ጋር ይሁን። ክፉ ነገር አያገኛችሁ። መንገዳችሁ የቀና ይሁን። ምንም ነገር የጠነከረ ነገር በሕይወታችሁ አያጋጥማችሁ። በደሙ ተሸፈኑ። እንወዳችኋለን። መልካም አዲስ ዓመት። ተባረኩ። አሜን።